አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። አቡረያን ነኝ። የኦሮምኛ ትምህርታችን ዛሬም እንደቀጠለ ነው። በኦሮምኛው ክፍለ ጊዜ ዛሬ 13ኛው part ላይ እንገኛለን። የዛሬውን ርዕሳችንን ከመመልከታችን በፊት እንደተለመደው ትላንት ምን ተምረን ነበር የሚለውን በማስታወስ የምንጀምር ይሆናል። በትላንትናው ዕለት ተማምረነው የነበረው በኦሮምኛው ክፍለ ጊዜ ማለት ነው። በ12ኛው part ላይ ስለ jechoota jabaa ነበር የተማማርነው። Jechoota jabaa ማለት የሚጠብቁ ቃላቶች ማለት ነው ብለን አንድ ቃል የሚጠብቀው ሁለት ተመሳሳይ የሆኑ ተነባቢዎች በአንድ ላይ ተከታትለው ከመጡ ያ ቃል ይጠብቃል ብለናል። እዚህ ጋር መያዝ ያለብን ነገር አንደኛ ተከታትለው የሚመጡት ሁለቱም አንድ አይነት የሆኑ ተነባቢዎች ናቸው። በአንድ ላይ ምንም አይነት ፊደል በመካከላቸው ጣልቃ ሳይገባ ተመሳሳይ የሆኑ ተነባቢ ፊደላቶች በአንድ ላይ ከመጡ ያ ቃል ይጠብቃል ብለን የተወሰኑ ምሳሌዎችም አይተን ነበር ማለት ነው። ወደ ዛሬው ትምህርታችን ስንመጣ ደግሞ ከትላንትናው ጋር የተያያዘ ነው። የሚያስተሳስራቸው ነገርም አለ፣ ልዩነትም አላቸው። የዛሬው ርዕስ እዚህ ጋር እንደምትመለከቱት ስለ jechoota laafaa ነው። Jechoota laafaa ማለት የሚላሉ ቃላቶች እንደማለት ነው። እንግዲህ ትላንትና የሆነ የነገርኳችሁ ነገር ነበረ። አንድ ቃል ረዘመ ወይንም አጠረ ለማለት ወሳኞቹ አናባቢ ፊደላቶች ወይንም ደግሞ qubee dubbachiiftuu የሚባሉት ናቸው ብለን ነበር። እንደገና ደግሞ አንድ ቃል ላላ ወይንም ጠበቀ ለማለት ዋና ወሳኞቹ እነዚህ ተነባቢ ወይንም ደግሞ dubbifamaa የሚባሉ ፊደላቶች ናቸው ብያችሁ ነበር። ስለዚህ ይሄኛው የትላንትናው ተቃራኒ ይሆናል። የትላንትናው ምንድን ነው? ስለ jechoota jabaa ነበር የተማማርነው። ሁለት ተመሳሳይ የሆኑ ተነባቢዎች በአንድ ላይ ከመጡ ነበር። ዛሬ ደግሞ ካልመጡ ነው። እዚህ ጋር እንደምትመለከቱት በአንድ ቃል ላይ ሁለት ተመሳሳይ የሆኑ ተነባቢዎች ወይንም dubbifamaa በአንድ ላይ ተከታትለው ካልመጡ ያ ቃል ላልቶ ይነበባል። ካልመጡ ነው። እዚህ ጋር focus አድርጉ። ካልመጡ ነው። ትላንትና ከመጡ ነበር። ዛሬ ደግሞ ካልመጡ። ልዩነታቸው ምንድን ነው? እዚህ ጋር የትላንትናው ተቃራኒ ነው ይሄንኛው ማለት ነው። ካልመጡ ነው። አንድ የሚያደርጋቸው ነገር ምንድን ነው? ለሁለታቸውም የሚወስኑት እነዚህ እዚህ ጋር የምትመለከቷቸው ተነባቢ የሚባሉ ፊደላቶች ወይንም dubbifamaa የሚባሉ ፊደላቶች ናቸው ዋና ወሳኞቹ። ሁለት ሆነው በአንድ ላይ ከመጡ ቃሉ ይጠብቃል። አንዳንድ ከሆኑ ደግሞ ይላላል። ይሄው ነው ማለት ነው። እና ወደ ምሳሌ ስንመጣ እነዚህ ላልተው የሚነበቡ ቃላቶች ረጃጅምም ሊሆኑ ይችላሉ፣ አጫጭርም ሊሆኑ ይችላሉ። እሱ ችግር የለም። ዋናው ነገር ይላላል ወይስ ይጠብቃል የሚለውን ነው የምንመለከተው። እንደ ምሳሌ እዚህ ጋር saree፣ saree ን ተመልከቱ። Saree ማለት ውሻ ማለት ነው። Saree እዚህ ጋር ምንም የሚጠብቅ ነገር የለም። Saree ስንል ሲላ መጥበቅ የነበረበት ይሄ እዚህ ጋር ራ ነበር። ሁለት ሆኖ ቢሆን sarree እንል ነበር። Sarree ደግሞ ይሄ ምንም ትርጉም የሌለው ነገር ነው። ስለዚህ እኛ የምንፈልገው ውሻ የሚለውን በኦሮምኛ ነው። ውሻ ደግሞ saree ነው የሚባለው። Saree እዚህ ጋር እንደምትመለከቱት አንድ ራ ብቻ ነው። ምንም እንዲጠብቅ የሚያደርገው ነገር የለም። አላልተን ነው saree saree ነው የምንለው ማለት ነው። ይሄ አንድ ምሳሌ ነው። ወደ ሁለተኛው ስንመጣ hoolaa፣ hoolaa ማለት በግ ማለት ነው። Hoolaa አያችሁ፣ ከረጃጅሞቹ ነው። ረጃጅም ሆኖ ወይንም ማለቴ ረጅም ቃል ነው እዚህ ጋር ያለው። ከዚህ ጋር ሁለት ኦ፣ ከዚህ ጋር ሁለት አ ናቸው። ረጅም ቃል የሚባል ነው። ነገር ግን እዚህ ጋር መካከል ላይ ያለው ተነባቢ ወይንም dubbifamaa አንድ ላ ብቻ ነው። አንድ ላ ነው። ሁለት ቢሆን ሆላ ሆላ ነበር የሚሆነው። ነገር ግን እዚህ ጋር አንድ ብቻ ስለሆነ hoolaa ላላ አድርገን ማለት ነው። Hoolaa ነው የምንለው። Hoolaa ማለት በግ ማለት ነው። እዚህ ጋር faaya፣ faaya ማለት ጌጥ ማለት ነው። Faaya አያችሁ፣ ያ አንድ ስለሆነ faaya ነው እንጂ የምንለው ፋያ አንልም ማለት ነው። እዚህ ጋር ሌላኛው nyaata፣ nyaata ማለት ምግብ ማለት ነው። Nyaata እዚህ ጋር እንደ አንድ ነው እነዚህን እንወስዳቸው፣ ምክንያቱም ከዚህ በፊት ተማምረናል ስለ qubee dachaa ማለት ነው። ናና ያ አንድ ጋር ሲመጡ ኛ ነው የሚባሉት። Nyaata እዚህ ጋር ሁለት አ ስለሆኑ ከዚህ ስናነብ እኛ ስንል ትንሽ ሳብ እናደርጋለን። ታ ስንል ደግሞ አጠር ነው፣ ምክንያቱም አንድ አ ስለሆነች ማለት ነው። በማንኛውም ቃል ላይ ሁለት ሆነው በመጡበት ቦታ ላይ ረዘም፣ አንድ ሆኖ በመጣበት ላይ አጠር። Nyaata nyaata ተመልከቱ። ኛ የሚለው ላይ ነው ትንሽ ሳብ የምናደርገው፣ ተ የሚለው ላይ አጠር ነው የምናደርገው። Nyaata ማለት ምግብ ማለት ነው። ቀጣይ amala። Amala ማለት ጸባይ፣ ጸባይ ማለት ነው። Amala amala በአንድ ቃል ላይ ሁለት የሆኑ ተነባቢዎችም ይመጣሉ። ነገር ግን አይጠብቅም። ምክንያቱም አንደኛ የተለያዩ ናቸው። ማና ላ ናቸው። እዚህ ጋር ተነባቢ የሚባሉት ማና ላ ናቸው። አንደኛ የተለያዩ ናቸው። ሁለተኛ ደግሞ ጎን ለጎንም አይደሉም። መካከል ላይ አ አለ ማለት ነው። እንደው even ተመሳሳይ እንኳ ቢሆኑ እንኳ ራሱ መካከል ላይ ሌላ ፊደል ካለ አይጠብቅም ያ ቃል። ለመጥበቅ አንደኛ ተመሳሳይ መሆን አለባቸው። ሁለተኛ ሁለቱም ጎን ለጎን ምንም አይነት ፊደል ጣልቃ ሳይገባ መሆን አለበት። ስለዚህ ይሄ ላልቶ ነው የሚነበበው። Amala ማለት ጸባይ ማለት ነው። ቀጣይ gaarii። Gaarii gaarii ረዘም ይላል። ከዚህም ይረዝማል፣ ከዚህም ይረዝማል። Gaarii ነው የምንለው። Gaarii ማለት ጥሩ ማለት ነው። ላልቶ ነው የሚነበበው። ወደ ቀጣዩ ስንመጣ barnoota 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 ማለት ትምህርት ማለት ነው። ያው ትምህርት barumsa ም ይባላል፣ barnoota ም ያው ነው። ለነገሩ ሁለቱም barnoota ም ብንል barumsa ም ብንል ሁለቱም ላልተው ነው የሚነበቡት። እዚህ ጋር እኛ አንዱን ነው የምንወስደው። Barnoota እዚህ ጋር ስንት ተነባቢዎች አሉ? መካከል ላይ ነው። እኛ የመጀመሪያውን አይደለም የምናየው። ምክንያቱም መጀመሪያ ላይ በማንኛውም ፊደል ቢጀምር መጀመሪያ ላይ ጠብቆ አይደለም የሚጀመረው። መካከል ላይ ያሉትን ነው የምናየው። Barnoota ራ እዚህ ጋር አለ። ቀጣይ ያለው ና ነው። አይጠብቁም። ምክንያቱም አንደኛ ሁለቱም ተመሳሳይ አይደሉም፣ የተለያዩ ናቸው። እዚህ ጋር ደግሞ ታ አለ። ይህም ሁለት አይደለም፣ አንድ ብቻውን ነው። ስለዚህ barnoota አላልተን ነው የምናነበው። ወደ ቀጣዩ ስንመጣ Fulbaana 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 ማለት መስከረም ማለት ነው። እዚህም ጋር ምንም የሚጠብቅ ነገር የለውም። እዚህ ጋር ላ ነው ያለው፣ እዚህ ጋር ባ ነው። ተመሳሳይ አይደሉም፣ የተለያዩ ስለሆኑ አይጠብቅም። እዚህ ጋርም ና ብቻውን ነው ያለው። ስለዚህ አላልተን ነው የምናነበው፣ Fulbaana ነው የምንለው። እዚህ ጋር አሁን ላና ባ የተለያዩ ሆነው አንድ ጋር መምጣታቸው ምንም አይነት አናባቢ በመካከላቸው ሳይገባ ይሄ ራሱን የቻለ ሌላ ህግ ነው። ገና ቀጣይ የምንማረው ይሆናል። እዚህም ጋር ራና ና ሁለቱም ተነባቢ ናቸው፣ ነገር ግን የተለያዩ ናቸው። ይሄም ራሱን የቻለ ሌላ ህግ ነው። እነዚህን ሌላ ጊዜ የምንማራቸው ይሆናል። ዞሮ ዞሮ ዛሬ ስለ መላላት ስለሆነ እየተማማርን ያለነው ይሄም ላልቶ የሚነበብ ነው። ቀጣይ እዚህ ጋር Roobii Roobii ማለት ሮብ ማለት ነው። እዚህም ጋር ረጅም ነው፣ ነገር ግን ምንም የሚጠብቅ ነገር የለውም። አንድ ብቻ ነው እዚህ ባ ያለው ማለት ነው። ወደ ቀጣዩ ስንመጣ እዚህ ጋር saala saala ማለት ጾታ ማለት ነው። ያው እንዳልኳችሁ አንድ ቃል እንደየአካባቢው ይለያያል። ሌላ ትርጉምም ይኖረዋል። Saala ማለት ጾታ ማለት ነው። ሌላ ቦታ ደግሞ saala ማለት ህፍረት እንደማለትም ነው። እኛ እዚህ ጋር በብዛት የሚወሰደው saala ማለት ጾታ ማለት ነው። እዚህ ጋር እኛ ላልቶ እንደሚነበብ ቃል ነው የወሰድነው። ላልቶ ነው እዚህ ጋር የሚነበበው ማለት ነው። እዚህ ጋር የመጨረሻው ምንድነው? Aduu aduu ማለት ፀሐይ ናት። Aduu አያችሁ እዚህ ጋር ምንም የሚጠብቅ ነገር የለም፣ ዳ ብቻውን ስለሆነ aduu ነው የምንለው ማለት ነው። በጥቅሉ የዛሬው ትምህርታችን ይሄን ይመስላል። የዛሬው ርዕሳችን እዚህ ጋር jechoota laafaa ነው የሚለው። እንግዲህ ከመጀመሪያ ጀምረን ወደ ቃላት ምስረታ ከገባን በኋላ የተወሰኑ ርዕሶችን እያየን ነው። መጀመሪያ አካባቢ ላይ ስለ sagalee dheeraa qaban ብለን ተማምረን ነበር። ከዛ ደግሞ sagalee gabaabaa qaban፣ ከዛ ደግሞ ስለ jechoota jabaa ትላንት ተማርን። ዛሬ ደግሞ ስለ jechoota laafaa የትላንትናው ተቃራኒ ማለት ነው ዛሬ ተማማርን። በርከት ያሉ ምሳሌዎችን እዚህ ጋር ወስደናል። በቂ ነው። እንደ አጠቃላይ የዛሬው concept ወይንም ደግሞ ዋናው ከዚህ ጋር የምንይዘው ግንዛቤ ምንድነው? አንድ ቃል ላልቶ ነው የሚነበበው የሚያሰኘው ነገር ምንድነው? በአንድ ቃል ላይ ሁለት ተመሳሳይ የሆኑ ተነባቢዎች ወይንም dubbifamaa የሚባሉ ማለት ነው፣ በአንድ ላይ ተከታትለው ካልመጡ ነው። አለቀ። ከመጡ ይጠብቃል፣ ካልመጡ ግን ይላላል ማለት ነው። ይሄው ነው።
የተወሰኑ ምሳሌዎችን እዚህ ወስደናል። ሌሎችንም ራሳችሁ መጨመር ትችላላችሁ። በማንኛውም ንባብ ውስጥ እንደዚህ አይነት ተመሳሳይ ከመጣ፣ ጠብቆ እንዲነበብ የማያስችለው ነገር ከሆነ ላልቶ እንደሚነበብ ማወቅ አለባችሁ። ያ ላልቶ የሚነበበው ደግሞ አጫጭር ቃልም ሊሆን ይችላል፣ ረጃጅም ሊሆን ይችላል፣ ችግር የለውም። ዞሮ ዞሮ double double ሆነው ተመሳሳይ የሆኑ ተነባቢዎች በአንድ ላይ ከመጡ ይጠብቃል፣ ካልመጡ ይላላል። ይሄው ነው። ይሄንን ከያዛችሁ በቂ ነው። የዛሬው ትምህርታችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ትምህርት ተመኘሁላችሁ። ቪዲዮውን like አድርጉ። Subscribe ያላደረጋችሁ አቡረያን YouTube channel ን subscribe በማድረግ ተጠቃሚ ሁኑ። በእኔ በኩል ይህን ይመስላል። መልካም ትምህርት ተመኘሁላችሁ። ወንድማችሁ አቡረያን ነበርኩኝ። والسلام عليكم ورحمة الله وبركاته።